ሪሻ ወሬ ወሬ ደ ካልፈለገች አትቀመጥም እንዴ? ተዋት፣ እሷን መሄድም ትችላለች ካልፈለገች።
ጀመር የተጠራችው እሷ እንጂ አንተ አይደለህም። ጣልቃ አትግባ።
Thank you.
Okay.
ምን መሀል እንደሚያስገባ አላውቅም። እንኳን ደህና መጣሽ ጽግሻ፣ እንዴት ነሽ? ሰላም ነው።
በህይወቴ በ2017 ምን ስልችት እንዳለኝ ታውቃላችሁ? የዚህ ጀማ የዚህ group ስራ። አረ ምን ሆናችሁ ነው እናንተ? ተለወጡ እንዴ! ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን፣ ሁላችን በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe ማድረግ፣ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንደተለመደው ሀሳብ አስተያየታችሁ በ comment እንድሰጡኝ እያልኩኝ ዛሬ ደግሞ እንግዲህ እነዚህን ጎረምሶችና ይችን ሮቶ ነው ይዤላቸው የመጣሁት፣ ሮቶና ጽጌ ማለት ነው። በጣም ሰሞኑ ቪዲዮቸውን እያየሁ ነበረ፣ ግን በእነ ሀይሚ ጉዳይ ተጨንቀን ስለነበረ በእነሱ ዙሪያ መስራት አልፈለግኩም። አሁን ግን የእነ ሀይሚ መስመር ስለያዘና ሰላም ስለወረደ ማታ መጥተው አዲስ ነገር እስከሚለቁልን ድረስ እነዚህን ገረፍ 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 ላርጋቸው ብዬ ነው የመጣሁት ማለት ነው። እናንተም ደግሞ በ comment ገረፍ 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 አድርጓቸው ማለት ነው። እንግዲህ ምንድነው ሲጀምር እቺ ሮቶ በምንም ተአምር ያንተ ፍቅረኛ ልትሆን አትችልም ዳኒ። ምነው ያቺ ማነው ስሟን ዲጄሊን አበድኩ ሞትኩ ከነፍኩ ስትል አልነበረ እንዴ? በነገራችን ላይ live ላይ ቲክቶክ ላይ ቁጭ ብሎ የሆነ ጊዜ ቪዲዮ ተቆራርጦ አይቼ ከጽጌ ጋራ ሲጨቃጨቁ ነበር የሆነ ሰዓት ማለት ነው። አንቺ ከኔ ጋር በመስራቱ ምንድን እንትን የሚያስብሽ የሚያናድሽ ምናምን እያለች ነበረች ሮቷ ማለት ነው። እና እስኪ ስፖርት ስሪ የኔ ውድ፣ ስፖርት ስሪ። ስፖርት ጥሩ ነው። ሴት ልጅ ቆፍጠን ሸብረክ ስትል ነው የሚያምርባት ማለት ነው። እና ደግሞ ይሄ የፈረስ ጭራውንም በጣም አስቸገረሽ እና አንድ እብድ መጥቶ በነቀለልሽ። ለማንኛውም እኔ ግን ሌላው ሌላው ይቅርና ወደ ቁም ነገሩ ስገባ ሁለተኛው የዓለም ጦርነት ለመጀመር ነው ይሄ ስራ እየተሰራ ያለው። ከዚህ በፊት ታውቃላችሁ በላም ባላለበት ኩበት ለቀማ ዳኒና ሩታ ከነመፈጠራቸው የማይተዋወቁ ልጆች ያው idea ውን በዛ አምጥተው ብዙ ሰዎች አሁን ላይ የእነ አብርሽ እንትን ራሱ ሚዲያ በጣም ቀዝቅዟል። ምክንያቱም ብዙ መስራት ሲችሉ ብዙ ማድረግ ሲችሉ አላስፈላጊ prank ኦች እየሰሩ ሰው ሰለቸ ማለት ነው። አብዛኛው ሰው ነቅቷል አሁን prank እንደሆነ ማለት ነው። ይሄም አሁን prank ነው፣ ጽድት ያለ prank። ምን የጸዳ ነው? ምን የጸዳ ነው ይሄም ብሎ prank ሲጀመር ማለት ነው። ሁለተኛ የዓለም ጦርነት ልላቸው የቻልኩበት ምክንያት ደግሞ ይቺ ሮቷ በመሀል ምናለች? አንተ ሲጀመር ለጽጌ ጠበቃ የሆንከው ዘመዴን ምን ዝምድናም የላቸውም ከነመፈጠራቸውም አይተዋወቁም ሩታና ይቺ ማለት ነው። ምንድን ነው ሩታ አሁን ተነስታ ትመጣለች። አሁን ዝም ብላችሁ ጠብቁ። ሩታ አሁን እንዴት ነው ከኔ በላይ ለእሷ ጊዜ እየሰጠህ ምናምን ምናምን ብላ እንድትመጣ ይደረጋል ማለት ነው። ከዛ በኋላ ከጽጌ ጋራ እንደ አዲስ ተጀመረ ወይ ወደ ጽጌ እሱ አደላ ወይ እንደዚህ አለ እየተባለ ይቀጥላል። ግን ይሄ ምንም ማርኪ አይደለም የእውነት። ምን ሆናችሁ ነው ጽጌና ዳኒም? በጣም ብዙ መስራት የምችሉ ብዙ ነገሮችን ያሳለፋችሁ ልጆች ናችሁ በሚዲያው ላይ ማለት ነው። አብርሽና ሩታ እንኳን ትናንትን የመጡት ግን ደግሞ ትናንትን ቢመጡ ምን መስራት እንዳለባቸው ያውቃሉ። አጉል እንደው እንትን ልበል ካልሆነ በስተቀር ማለት ነው። ይሄ የተበላበት በቃ አሁን ላይ እንደዚህ አይነት አዝግ ነገሮች ሰው አይፈልግም። በቃ እኛ አእምሯችን በብዙ ነገር ተወጥሯል፣ በብዙ ነገር ተጨንቋል። የሚያስደስተን ሰላም የሚፈጥርልን የሚያዝናናን ነገር ነው የምንፈልገው በነገራችን ላይ እንጂ እንደዚህ ወደቁ፣ ተጣሉ፣ ተሰበሩ አይደለም። ሲቀጥል ደግሞ እና አብርሽ አሁን interview ብትቀጥሉ 300,000 የሚያክል subscribe ይዛችሁ፣ እኔ 300,000 አይደለም 100,000 ካለኝ ምን እንደምሰራ እንዴት ባሳየኋችሁ የምር። ምክንያቱም 100,000 ሰው ማለት ቀላል አይደለም እናንተ። 300,000 ሰው ማለት ደግሞ በጣም ብዙ ነው። በዓለም ውስጥ ስንት እንግዲህ 300,000 ሰው በመላው ዓለም ነው የሚያውቃችሁ፣ ገባችሁ? ስለዚህ ብዙ መስራት ትችላላችሁ። እውነት ይሄ ቪዲዮ እንደሚደርሳችሁ አውቃለሁ እና ከዚህ አይነት ነገር ውጡ። በአለማዊም በመንፈሳዊ ብቻ በጣም መስራት የምችሏቸው ብዙ ነገሮች አሉ። ለዛውም ያን የሚያክል ቤት ታቅፋችሁ ማለት ነው። እውነት idea ልስጣችሁ ከፈለጋችሁ። እንስ አይነት ነገር ነው አሁን እየመሰለ ያለው። በጣም ሰው ደግሞ ሰልችቶታል። አሁን በዚህ ሰዓት ላይ በቃ እንደዚህ አይነት ነገር አናይም እና ያው view ሲቀዘቅዝ ራሱ መተው አለባችሁ። ስለዚህ አሁን ጽጌና ዳኒ እኔ ሲጀመር ፍቅረኛሞች እስከዛሬ አይደለንም ቢሉኝ አላምንም። አንድ ይቅርታ አድርጉልኝና ምክንያቱም ወንድና ሴት ልጅ በአንድ ላይ 12 ዓመት አብሮ እየዋለ አብሮ እያደረ፣ ያኔ ማለት አብሮ እያደረ ስላችሁ እሱን አላየሁም ማለት አልጋው ሳይሆን እያወራችሁ ያለው አንድ ቤት ነው የሚያድሩት። እዛ አንድ room፣ አንድ ግቢ፣ አንድ ሳሎን ውስጥ room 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 ነው እንግዲህ ያለው ቤታቸው፣ real estate ኡ አፓርታማው። እንደዛ እያደሩ እየዋሉ ብዙ እያሳለፉ በእህትና በወንድምነት ይሄን ያህል ዓመት ይቀጥላሉ ወይ? ለእኔም ጥያቄ ነው። ከሆነ እሰየው ደስ ይለናል። ግን የሚሆን ስላልመሰለኝ ነው። ሲቀጥል ደግሞ ፍቅረኛሞች እንኳን መሆን ባይችሉ ከዚህ በኋላ ይፋቀራሉ እንጂ እሷም የሌላ ሰው እሱም የሌላ ሰው የሚሆኑበት መንገድ ይፈጥራል ብዬ አላስብም። እንደውም የተጣሉበት ነገር ይሄ ነገር ይሆናል ብዬ ግምቴ ነው። አንዱ አፍቅሮ አንዱ ሳያፈቅር ያው ጊዜ ለመሰጣጠት ሊሆን ይችላል። እንግዲህ በቬሮኒካ ባስታረቀቻቸው ሰዓት በጣም ተጣልተው ቻናላቸው እስከ መሸጥ ደርሰው እንግዲህ ያ ትልቅ ቻናላቸው ተሸጦ ነው አሁን ይኸው እንግዲህ ሁለተኛውም ቻናል የተዘጋ ብላ ባብርሽም አላካ ቻናሉ አሁን አለ እየሰራ ነው፣ ስም ተቀይሮለት መጥቶ ማለት ነው። ስለዚህ በቃ ማለት እንደዚህ በሰው ዘንድ በዚህ ልክ እየተጠሉ እንትን ከማለት የሚጠቅም ነገር ብትሰሩ፣ ሰው በእርግጥ የሚጠቅም ነገርም አያይም፣ ከኔ ጭምር ችግር አለብን። ግን ደግሞ እንዲህም የሚያዝግ ነገርም ደግሞ አንፈልግም። ለማንኛውም ቤተሰቦች ከተመቻችሁ like አድርጉት፣ ካልተመቻችሁ dislike አድርጉ። ሀሳብ አስተያየታችሁን ከስድብ ነፃ በ comment አስቀምጡ። እንግዲህ በቅርቡ ከሰሞኑ ለእኛ ለቅመሞች ይጠቅመናል ብዬ ያሰብኩትን ሀሳብ ወደ እናንተ አመጣለሁ። ግዴታ ያው 10,000 ባይሞላ ወደ እናንተ ይዤ እንድመጣ እስኪ ሀሳብ ስጡኝ። ምን ይመስላችኋል? እስከዛው ድረስ like፣ share፣ subscribe አድርጉ። በቅርቡ በዚህ ሰሞን 10,000 ብታስገብኝ ደስ ይለኛል። ለማንኛውም እወዳችኋለሁ። አዲስ ነገር እስከምመለስ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።